እሷን አንድ ቀን ለልጆችሽ ብር ላኪ ብዬ እኔም ጠይቄያት አላውቅም። ቤተሰብ አይጠይቃትም። አንቺ የቲም ነሽ፣ ሰርተሽ ራስሽን ቀይሪ ስሪ ነው የምላት። እኔ ከፈታኋት በኋላ ከኢትዮጵያ ራሱ ያመጣ
Social media ላይ ካወቅኳቸው ሰዎች ከተበዳይ ጎን የሚቆሙ ሊያሾውና ሀቢባ ናቸው ማለት ነው። ሀቢባ እንግዲህ ለሁላችንም አስተማሪ የምትሆን ጎበዝ፣ ጠንካራ፣ ለመዳም ቅመሞች ብርታት የሆነች፣ እንባቸውን ለብዙ ሴቶች እንባቸውን እያበሰች የምትገኝ፣ ለተቸገረ የምትረዳ፣ እያሰባሰበች ገንዘብ በቃ አላደለ በጣም ብዙ ልጆች ተረድተዋል። በዛ ላይ ደግሞ በባላቸው ሲበደሉ እሷ ቤት እየሄዱ እያጋለጡ እያስፈራራች እንግዲህ ገንዘባቸውን በእጃቸው እንዲገባ የምታደርግ ልጅ ናት ማለት ነው። ትናንትና 24 ሰዓት የፈጀው እንግዲህ ክርክርና ብጥብጥ አንዲት እህታችን ትናንትና የለቀኩላችሁ ቪዲዮ ላይ ሰምታችሁት ሊሆን ይችላል። ሀብታም ሲሆን ከኔ እኔን ፈቶ የገዛ ጓደኛዬን አገባ ያለችው ልጅ እሷ እንግዲህ ሀቢባ ጋር መታ ነበረ ማለት ነው። በደሏንም ተናግራ ከተናገረችም በኋላ ሀቢባ እንግዲህ አስፈራርታም ልጆችን መርዳት አለብህም ብላ 8,000 ድርሃም በእጇ እንዲሰጣት ልጆቿ እንድታሳድግ ካስደረገች በኋላ ያንን ገንዘብ እንግዲህ ሀቢባ ለጓደኛዋ ሰጥታ በኋላ ሊሰጣት ለልጆቹ እናት አስደርጋለች። በነገራችን ላይ በዚህ አስደርጋ ነበረ። በጣም ጎበዝ ናት። የምር አስባችሁታል? Social media ላይ ማንንም ሳትፈራ፣ እኔ እንደ ሀቢባ ጀግና አይቼም አላውቅም። የምር ማንንም ሳትፈራ ማለት ነው። ከሀቅ እንትን ሆና ከሀቅ በቃ ሀቅን ብቻ ይዛ የምትሄድ ጀግና እህታችን ናትና እንደዛ አድርጋ ነበር። በነገራችን ላይ ሰውየው በጣም እኔ በዚህ አጋጣሚ ሳላደንቀው አላልፍም። እንደዚህ አይነትም አባት አለ። የሰው ልጅ ይገናኛል፣ ይለያያል። ግን እሳ ለፈታት ሚስቱ ለልጁ በቃ ለልጁም ለእሷ የሚሆን 8,000 ድርሃም cash እንግዲህ ፎቶዬ እንዳይለጠፍ ብሎ በሰው ተሰጥቶ ነበር ለልጅቷ እንዲሰጣት። ግን ልጅቷ እንግዲህ የእሱን ፎቶ ለሌላ ሰው እንዲሰጥ social media ላይ ስሙ እንዲጠፋ እያደረገች ትገኛለች። ሌላ ሚስቱ አለች፣ ሌላ ሚስቱ መታለች ማለት ነው። ሰውየው በየቦታው በነገራችን ላይ እየወለደ ብዙ ከሶስት ሴት ወልዷል ማለት ነው። ግን ቢወልድም ሰውየው ልጆቹን እያሳደገ ነው። ይችኛይቱም የተፈታችው ሁለት ልጆች ወልዳለት መጀመሪያ ላይ እንግዲህ መግቢያው ላይ እንደሰማችሁት ሁለት ልጅ ወልዳለት እሱ ነው እያሳደገ ያለው። የራሷን ሕይወት እንድትቀይር አምጥቷት በሰው ሀገር ላይ ሰው ሀገር መጥታ እየሰራች ነው። ግን ልጆቹን የሚያሳድገው ራሱ ነው ከሱ ቤተሰብ አድርጎ ማለት ነው። እና ሀቢባ ዛሬ ብዙ ጊዜ ወንዶች እንትን ይሏታል። በቃ ለሴትም ሴትም ተበደልኩ ብሎ ካመጣ ከሴት ጎንም ሆና በቃ ከዛ ከተበደለው ጎን ቁማ እስከ መጨረሻው እስከ ጥግ ድረስ ትሄዳለች ሀቢባ ማለት ነው። አሁንም ደግሞ እሱ የጠየቀችውን ነገር አድርጎ እያለ ይቺ ልጅ እንግዲህ ፎቶ ሌላ ሰው ልካ ፎቶ ስሙ እንዲጠፋ እያደረገች ትገኛለች ማለት ነው። ሀቢባ ደግሞ ገንዘቡን ፎቶውን ለአንቺ ካሆንሽ በመረጃ እንትን ያልሽው ፎቶውን እንትን ምንድነው እሱም ብርሽን አስመልሳለሁኝ ብላለች። እና ሀቢባ በነገራችን ላይ ለወንድም ለሴትም ሳይሆን ከተበዳይ ጎን የምትቆም፣ በተለይ ደግሞ ለአረብ ሀገር እህቶች ብርታት የምትሆን ጀግና እህታችን፣ ገና የመጀመሪያ ጊዜ እውነት ለመናገር ለአረብ ሀገር እህቶች በቃ የቆመች፣ ለአረብ ሀገር እህቶቿ የቆመች ሀቢባ ናት ማለት ነው። ብዙ ጊዜ የአረብ ሀገር እህቶች የተበደሉትን አገር ላይ አዋጡ ብንባል እያዋጣን በቃ ላይ በብዙ ነገር በቃ እንደ ሻማ የአረብ ሀገር ሴት እንደ ሻማ ቀልጣ ለሰው ነበረ። አሁን ላይ ግን ለእሷ ለአረብ ሀገር እህቶች የምትቆም አንዲት ጀግና፣ በቃ እኔ አንድ ብቻ ሳትሆን ሺ የሆነች እህት አግኝተናል ማለት ነው። ለብዙ ሰው አስተማሪ የሚሆን ብዙ ነገር እየሰማን ነው። እየተበደለ ሰው እየመጣ እንግዲህ ሀቢባ ጋ ልጆቹን ወልዶ እየጣለም እየመጣ እያፋጠጠች ገንዘብ እንዲሰጥ ልጆቹን እንዳሳድግ፣ ካለበለዛ ፎቶህን እለጥፍልሃለሁ፣ ሌላ ሴት እንዳታገባ ነው እማደርግህ እያለች እንግዲህ ገንዘብ እያስከፈለ ልጆቹን እንዲረዳ እያደረገች፣ እኔ እንጃ አንድ ብቻ ሳትሆን ይቺ ሺ ናት፣ ከሺም በላይ ናት ብዬ ነው የማስበው። አስባችሁታል? እኔ እንጃ እንደ ሀቢባ ጀግና አይቼ አላቅም። የምር አስባችሁታል? አይመሆን ይሄ ወንድማችን በየቦታው እየወለደ እንትን ቢልም በየቦታው አንዷን እያገባ አንዷን እየፈታ፣ አንዷን እያገባ አንዷን እየፈታ እንትን ቢልም ቢወልድም ግን ልጆቹን ይረዳል ማለት ነው። ስንት አለ ልጆቹን የማይረዳው። እኔ ይሄ ሰውዬ በነገራችን ላይ እኔ ባየሁት record በተደረገው ላይ ብላይም ባየሁት ሁሉ በሰማሁት ሁሉ በጣም እኔ በጣም ጥሩ ሰው ነው እሱ። ምንድነው ችግሩ እንግዲህ እየፈታ ሌላ መግባት፣ አንዷን አንዷን እየፈታ በየቦታው መውለዱ ነው እንጂ እውነት ለመናገር ያችንም ይችንም እንደሰማ ነው እንደ መረጃም እንደወጣው ከሆነ ማንኛቸውንም የበደላቸው የለም። ልጆቹን እያስተማር ነው፣ ልጆቹን እየረዳ ነው። አሁን ላይ ግን የራሱን ህይወት ትዳር፣ ሌላ ደግሞ ሶስተኛ ሚስት አግብቶ የራሱን ህይወት እየመራ ነው። እና ሴቶቹ አሁን ላይ ወይኔ ሴቶች በቃ ትቷቸው ስለሄደ ብቻ ሁለቱ የልጆቹ እናቶች ሁለቱ አንድ ላይ ሆነው እንግዲህ ሶስተኛውን ትዳር ለመበተን ደፋ ቀና እያሉ ይገኛሉ ማለት ነው። በነገራችን ላይ እውነት ለመናገር ልጃችሁን ካሳደገላችሁ፣ ልጆቻችሁን የሚንከባከብ ከሆነ፣ ልጆቻችሁ እርዳታ የሚያደርግ ከሆነ እናንተ እሱን ትዳር መበተን ምን አስፈለገ? خلاص አብራችሁ አልኖራችሁም፣ አብራችሁ መቀጠል አልቻላችሁም አይደለ? خلاص ልጆቻችሁን ካረዳላችሁ እናንተ የሰው ህይወት መበጥበጥ ምን እንትን አስባለው ማለት ነው። ችኛይቱ አሁን ሶስተኛዋ ሚስት ደግሞ ለዚችኛይቱ 8000 ድርሃም ስለሰጠ ለእኔ ሚስት ነው መሰለኝ ማለት ነው። ምቀኝነት፣ አረ ወገን የምቀኝነት ማንንም አያሳድግም ማለት ነው። ማንንም አያሳድግም። ልጆቻችሁ እንዲረዱ ማድረግ ብቻ ነው። ሲጀመር ይችኛይቱ ሶስተኛዋ እንትን ምንድን ነው ስሙ እሱ ነው እያሳደገ ያለው። እና አንዳንዴ ፍትሃዊ እንሆንና ኧረ ብስሚላ አሁን ላይማ ጉድ እያየን እኮ ነው። ጉድ እያየን ጉድ እየሰማን ነው ማለት ነው። ሚስጥር እንዳለ ይዘረገፋል አልኳቸው። የተበደለም ይወጣል። ከተበደላችሁ ሀቅን ይዛችሁ ወጥታችሁ ፍትህ ጠይቁ። በአሁኑ ሰዓት ላይ ማንም ማንንም በድሎ እሱ በነፃነት የሚሄድ አይደለም። እድሜ ለ social media እያንዳንዱ ነገር በመረጃ በማስረጃ እንግዲህ እየተበተነ ይገኛል ማለት ነው። ያው እንግዲህ ሚስጥር የሚባል ነገር የለም በአሁኑ ዘመን ላይ። ግን ሳትበደሉም ወይም ደግሞ የሆነ ነገር ሳይደርስባችሁ የሰውን ሕይወት ለመበጥበጥ ብቻ ብላችሁ ወደ social media እየወጣችሁ የራሳችሁን ሚስጥር ገበናችሁን እያወጣችሁ ባትበትኑ ባይኔ ማለት ነው። እናንተ ጠንክራችሁ ሴቶችዬ፣ ትቷችሁ ለሄደ ወንድ እናንተ ጠንክራችሁ ጎበዝ ሆናችሁ ጀግና ሆናችሁ ነው ማሳየት ያለባችሁ እንጂ የሱን ህይወት መበጥበጥ ምን አስፈለገ ማለት ነው። የሚረዳችሁ ከሆነ ልጃችሁን የሚረዳ ከሆነ خلاص አያስፈልግም ማለት ነው። እና ከባድ ነው፣ እውነት ለመናገር ከባድ ነው ማለት ነው። እና ይሄ እኔ ይሄን ሰውዬ እውነት ለመናገር ስንት አለ ስንት አለ ልጆቹን እየወለደ በየቦታው የሚበትን፣ እውነት ለመናገር ስንት አለ በየቦታው በትኖ ዘወር ብሎ የማያይ። በብዛት የአረብ ሀገር ትዳር እንደዚህ ነው ማለት ነው። ብዙ ታሪክ እኮ እናውቃለን እኮ ከሶስት አራት ሚስት በየቦታው እየወለደ ዘወር ብሎ የማያይ ስንት ወንድ አለ አረብ ሀገር ላይ ቁጭ ብሎ የሴትን ገንዘብ ብቻ የሚበላ፣ ያችንም እንትን ይላል፣ ያችንም ያመጣል፣ ገንዘቧን እንትን ይላል። በቃ አብረው ሸሸ ገዳም ይላሉ። ሴቶቹም ወደ ስራቸው ይመለሳል። ያችንም ያችንም እየቀያየር ስንት ወንድ አለ፣ ስንት ኧረ ስንት ስንት አለ አልጫ የሆነ አንድ ቦታ ቁጭ ብሎ ስራ የማይሰራ አለ ማለት ነው። ደግሞ እንደዚህ አይነት ወንድ ሲገኝ ደግሞ ልጆቻችሁን ማሳደግ አለባችሁ እንጂ ልጆቹን የሚረዳ ከሆነ እናንተ ጋር ካልተለየ ምንድን ነው እንዴ? ኧረ በቃ ተው ማለት ነው። የሰውን ህይወት አትበጥብጡ፣ ህይወታችሁን ኑሩ። እና ስንት ታሪክ የምንሰማው ስንት አለ ማለት ነው። ይህን ስትሰሙ ትዳር ያስፈራችኋል። እውነት ለመናገር ስንት ወንድ አለ አረብ ሀገር፣ በብዛት የአረብ ሀገር ያሉ ወንዶች እንደው ከስንት አለ ያዘነላቸው ወጣ ብለው ራሳቸውን ቀይረው ለሚስቶቻቸው ደፋ ቀና የሚል እንደው ከስንት አንድ ነው እንጂ ያለው በብዛት እኮ ቤት ቁጭ ብሎ እኮ የሚስቱን እጅ እኮ የሚያይ ወንድ ነው ያለው። በነገራችን ወንድ ልጅ የምትረዱት ከሆነ ለጊዜው እያሰነፋችሁት ነው የምትሄዱት ማለት ነው። ሴቶችዬ በፍቅር ስበብ በእንትን ስበብ ዝም ብላችሁ ወንድ ልጅ የምትረዱት ከሆነ እየሰነፈ ነው የሚሄደው ማለት ነው። ሰነፍ እየሆነ እናንተ አበርቱት እንጂ ወንድን ልጅ በገንዘብ ስለምታፈቅሩ ብቻ ገንዘብ አትስጡት። በቃ እናንተም በምንድነው ማገዝ ያለባችሁ? ብርታት በመሆን ጀግና እንደዚህ ስራ idea በመስጠት መስራት ምን መስራት እንዳለበት idea በመስጠት በማበረታተት ጀግና ወደፊት ሂድ እያላችሁ መስመር በእንትን በማለት ሀሳብ በመስጠት እንጂ ለወንድ ልጅ ገንዘብ አትስጡ። እየሰነፈ ነው የሚሄደው።
እንዴ እውነቴን እየሰነፈ ነው የሚሄደው። መስራት ካለበት ወጥቶ እንዴት መስራት እንዳለበት ወደ ገጠር ሄዶ መስራት እንዳለበት እንጂ ለወንድ ልጅ ብር አትስጡ። እና ይሄ ሰውዬ እኔ ሳላደንቀው አላልፍም ማለት ነው። የምር እንዴ 8000 ድርሃም ወጥቶ አድርጎ ሰጠ። ከሰጠ በኋላ የእሱን ፎቶ ለጥፎ እንደዚህ መነጋገሪያ ማድረጉ ምን አስፈለገ? ሰጥቶሻል ብርሽን፣ አርፈሽ ቁጭ ነው። ፍቅር ነው እንደዚህ የሚያደርጋት ልጅቷ ማለት ነው። ፍቅር አለባት፣ ቅናት አለባት፣ ፍቅር አለባት። አላህ ይስጥር። በጣም ከባድ ነው እውነት ለመናገር። እች ልጅ አንድ አመት ሆናት። ሀቢባ ራሱ አወቀች። ሀቢባ ላይ ሁለት የመጣች በሀቢባ ቤት የዛሬ አመት መጥታ ነበረች። አሁንም እዛው ላይ ናት። ልጇን ወደ ሀገር መላክ አትፈልግም። አብራ እንድትለያት አትፈልግም። እና ሴቶችዬ ለራሳችሁ ገንዘብ በእጃችሁ ሳይኖር ራሳችሁን ሳትችሉ ትዳር አትያዙ። ትዳር ከያዛችሁ በኋላ ወንዶች ጭቅጭቅ አይፈልጉም። የት ወጣ የት ገባ እያላችሁ አትጨቅጭቁት። ሌላ ሴት እንዳያይባችሁ እናንተ የተቻላችሁን ያቅም ለባላችሁ ለመንከባከብ ጥሩ ሚስት ለመሆን እንደዛ አድርጉ። በዛ ላይ ደግሞ ራሳችሁን busy አድርጉ። በስራ ስራ ያዙ። የራሳችሁ የሆነ ነገር ያዙ። እውነት ለመናገር እናንተ በስራ busy ከሆናችሁ የት ወጣ የት ገባ እያላችሁ አትጨቃጨቁም። ስራችሁ ላይ ትኩረት ታደርጋላችሁ። እናንተ የቻላችሁትን ያህል ፍቅር ስጡት። ፍቅር ሰጥታችሁት ተንከባክባችሁት ከሄደ በቃ ራሱ እሱ ነው እንጂ የሚቆጭበት እናንተ አትቆጩበትም። የቻላችሁትን ያህል አድርጋችሁ ፍቅር ሰጥታችሁት ተንከባክባችሁት ወንድ ልጅ ትቶሽ ከሄደ አንቺ ሳትሆን የምትቆጭበት እሱ ነው የሚቆጭበት ማለት ነው። ረግጦት የሄደው ትዳር ነገ ደግሞ የተሻለ አያገኝም ማለት ነው። እናንተ ያቅማችሁን ያህል የተሻለ ነገር አድርጋችሁት ደግፋችሁት ሲወጣ ሲገባ ሳትጨቃጨቁ በቃ አሁን ወንዶች እያሉ ያሉት በቃ የምትጨቃጨቅ ለምንድን ነው? ስራ ከፈታሽ እሱን ነው። ግን ስራ እንዳትፈቱ በስራ ራሳችሁን busy አድርጉ። የራሳችሁ ነገር ያዙ ሴቶችዬ። አዎ የራሳችሁ ነገር ያዙ። በስራ ራሳችሁን busy አድርጉ። የት ወጣ የት ገባ አትሉም። ራሳችሁን busy ታደረጋችሁ በስራ ማለት ነው። የሆነ ነገር የሚሄድ ከሆነ አንድ ቀን ትይዙታላችሁ። ስለዚህ በስራ ራሳችሁን busy አድርጉ። ራሳችሁን ቻሉ። በቃ በአሁኑ ሰዓት ሲጀምር ራስ መቻል ግድ ነው። በቃ ራሳችሁ ተፍጨርጨሩ ማለት ነው። ተንከባከቡ፣ ራሳችሁን ጠብቁ። ከዛ በኋላ እናንተን ረግጦ ከሄደ ተንከባክባችሁት የቻላችሁትን ነገር አድርጋችሁ ትቷችሁ ከሄደ እሱ ሳይሆን የምትቆጩበት እናንተ ሳትሆን የምትቆጩበት እሱ ነው። ምክንያቱም ይሄን አድርጌለት ቢሆን እኮ ትቶኛ ሄድም ነበር ትላላችሁ። ስለዚህ የሰው ልጅ በቃ ፍቅር ስጡት። የቻላችሁትን ያህል ፍቅር ስጡ። የቻላችሁትን ያህል ጎበዝ ሁኑ። ከዛ በኋላ ትቷችሁ ረግጧችሁ ከሄደ ይሄድ ጥርግ ይበል እና በቃ ሴት ልጅ ሁሌም ተፈላጊ ናት ብላለች ሀቢባ። ሴት ልጅ ሁሌም ተፈላጊ ናት። ስለዚህ ጥርግ ካለ ጥርግ ይበል እላችኋለሁ ውዶችዬ። የዛሬው ቪዲዮ ይሄን ይመስላል ማለት ነው። ከወደዳችሁት like፣ share፣ subscribe ያደረጋችሁ አበረታቱኝ። ሀገራችንን ሰላም ያድርግልን። አንድነት፣ ፍቅር፣ መተሳሰብ አላህ ይስጠን። አላህ ይጠብቃችሁ። ደህና ሁኑልኝ ውዶቼ።